ይህንን ቪዲዮ ከመስራቴ በፊት እንዴት እንደምሰራው በጣም ግራ ገብቶኝ፣ ከራሴ ጋር በጣም ተማክሬ፣ ከራሴ ጋር በጣም አውርቼ እና ግዴታዬም ስለሆነ ማውራትም ግዴታ ስላለብኝ ለዛም ነው የመጣሁት።
ነይ ወደኔ ወደኔ፣ ካንቺ ውጪ ማለኔ።
አይታችኋታል እንዴት እንደምታምር ልጅ? እግሯን አይታችኋታል? ርዝመቱን አይታችኋታል? ቁንጅናዋን። አሁን የኔ ልጅ ትመስላለች እሷ። አዎ፣ ብዙ የጠቆርኩባት፣ ዝፍዝፍ የሆንኩባት፣ ብዙ ነገር የሆንኩባት ልጅ።
ሰዎችን ለማስቀናት እንጂ እነሱ ደስተኛ አይደለም። በህይወት ደስተኛ አይደለም።
ልጆችሽ የኢንተርኔት ባሪያዎች ናቸው። ልጆችሽ ያንቺን bill ነው የሚከፍሉት።
ሰላም፣ እንኳን ደህና መጣችሁ። የዕለቱን ትኩስ የሀበሻ ቪዲዮዎችን አሰባስበን ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ይህንን ቪዲዮ ከመስራቴ በፊት እንዴት እንደምሰራው በጣም ግራ ገብቶኝ፣ ከራሴ ጋር በጣም ተማክሬ፣ ከራሴ ጋር በጣም አውርቼ እና ግዴታዬም ስለሆነ ማውራትም ግዴታ ስላለብኝ ለዛም ነው የመጣሁትና እንዴት እንደምጀምረው ራሱ ግራ ገብቶኛል። እዚህ ጋር ለእናንተም ስናገር እናንተ ጋርም ያለው ምላሽ፣ የምታዩት ነገር፣ እስከዛሬ በእኔና በሳምሪ በኩል ያለው ነገር ታውቃላችሁ እና አጠቃላይ ሙሉ በእኔ situation ሳስበው ይሄን ወጥቶ ራሱ ለመናገር በጣም ይከብዳል። በሁለታችንም በኩል እንዳይፈጠር ጥረን ነበር እና ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው። ብቻ ያው በሁለታችንም ጥረናል ይሄ ነገር አንድ ላይ እንዲሳካ፣ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል፣ ለመግባባት። የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችንም ጋር ያለው ነገር ወደዚህ ነው ያመራን ማለት ነው።
ላለፉት 7 ዓመታት ያክል ሁለቱንም እናውቃቸው ነበርና ያው እንደ family ነው የከፋኝ ይሄን ዜና ሳየው። እግዚአብሔር ፈቅዶ እንደገና ቢታረቁ ደስ ይለኛል። የውሸትም በሆነ ብዬ አስቤ ነበረ፣ ግን የውሸት እንዳልሆነ ብዙ ርቀት እንደሄዱ ራሱ ፋኒ ተናግሯል። ቤትም እነሱ ለቀው ወጥተዋል። እሱም አሁን ብቻውን ነው ያለው። ወደፊትም እሱን ይሄን ቤት ለቆ move ሊያደርግ እንደሆነ ብዙ ነገር ተናግሯል። እስኪ እንስማ።
ቤት እንደ አጋጣሚ አዲስ ነበር የገባ ነው። እኔም ከዚህ በኋላ ቤት ፈልጌ እወጣለሁ። ልጆቹ ማየት ባለብኝ ሰዓት አያለው። በቃ ሁሉ ነገር ተለያይተናል ማለት ይቻላል። በሁሉም ነገር በዩቱብም በቤትም ኑሮ በእቃም ብትሉ በአጠቃላይ በ everything ሁሉ ነገር ያለቀለት ስለሆነ ነው መጥቼ እያወራሁ ያለሁት እና ዝም ብሎ ትኩስ ነገር ገና ቁጭ ያለ ነገር ሳይሆን በቃ አልቋል። ሁሉ ነገር ያለቀ ስለሆነ መጨረሻ ላይ ደግሞ ለእናንተ መናገር ስላለብኝ እኔ በበኩሌ አንድ ላይ እስካልሆንን ድረስ እኔና እሷ ከጨረስን እናንተ ጋር ደግሞ መጥቼ መናገር አለብኝ። የምንታወቀው ፋኒና ሳምሪ አንድ ላይ ናቸው። ፋኒና ሳምሪ ባለትዳር ልጆች አንድ ላይ እንደምናሳድግ አንድ ላይ እንደምንኖር ነው የሚታወቀው። እስከዛሬም ስንት ዓመቱ ሙሉ ስንኖር ስለነበረ አሁንም ደግሞ የሰው ልጅ ደግሞ ሲለያይ የሰው ልጅ ደግሞ አንድ ላይ ካልሆነ ወጥቼ ደግሞ ለእናንተ መናገር አለብኝ። ለምን ዩቱብ ላይ እኛ life ኣችን በብዛት ዩቱብ ላይ ብዙ ጊዜ ስላሳለፍን ያም ደግሞ እናንተንም በማክበር የኛም ተመልካቾች ስለሆናችሁ የኛ አንድ ላይ መሆን የሚያስደስታችሁ የነበራችሁ ሰዎች፣ ከኛ ጋር አብራችሁ ከ7 ዓመቱ ሙሉ አብራችሁ ስትጓዙ የነበራችሁ ሰዎች በአጠቃላይ እናንተንም በማክበር ያለውን ነገር እንደ family ከኛ ጋር ስለነበራችሁ ያለውን ነገር ለእናንተ መናገር አለብኝ ማለት ነው። ለዛም እግዚአብሔር ስላልፈቀደ አሁን ላይ አንድ ላይ አይደለንም፣ ተለያይተናል ያለ ማለት ነው።
እንደ ጂጂ ኪያ አይነት እናት ለሁላችሁም አይስጣችሁ። በጣም ከባድ ነው። እንደዚህ አይነት እናት ትዳራችሁ ውስጥ ገብቶ አለያይቶ ከዛ በኋላ ደስታውን የሚገልጽ እናት ሲኖር በጣም ነው የሚደብረው። እስኪ ላሳያችሁ።
7 ዓመት 5 ዓመት 2009 መጨረሻ 90 ላይ መጨረሻ 20፣ አሁንም ደግሞ ቆየ እኮ በቃ መጀመሪያ አለ በግማሽ ዓመት አመቱን በሙሉ ሊቆጠር አይችልም። Only 5 years። እሱም ከ5 year ደግሞ 5 ቀን ብቻ ነው የሚታሰበው፣ ምክንያቱም ኑሮ ስላልሆነ ማለት ነው። ተኖርና ተሞት። እሱም እነዚህ ሁለቱ ፍሬዎች ናቸው። አለቀ፣ ጨርሰናል። እንደዛ ነው። ተኖርና ለእነሱማ ትክክል ነው። ገነት ገብተው ነው የኖሩት ብዙ ሰዎች። እንደዚህ አይነት life ደግሞ አይገኝም። ከዚህ በኋላ እንግዲህ መሸከም ነው ስራሽ። አዳሜ ትሸከሚያለሽ። Yeah፣ እሷ አሁን የቁንጅና ውድድር ልትወዳደር ከሀሴት ጋር በሙሉ ተነጋግሯ ጨርሰው ተጻጽፈዋል። አሁን training እያደረገች ሄደችው። ሄደች ሄደች እንትና ሄደች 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 ወርቂቱ ሄደች በለው ወርቂቱ ሄደች። ትላንት የለበሰችው ልብስ አላያችሁትም እንዴት እንደሚያምር? She's free, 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 free። ከዚህ በኋላ እናንተ አንድ ነው የምትሉት ሳምሪ ሳምሪ እንደዚህ ሳምሪ ሳምሪ በቃ እንደዚህ ለውድድር ቦታ ትሄዳለች። ሳምሪ ትላላችሁ። She's going now, no come back. መኪና ልገዛላት ነው። ምን አይነት መኪና ልግዛላት? እስቲ tell me። ፖርሼ ልግዛላት? ምን ልግዛላት? እንዲህ ከልጄ ጋር ሰሞኑን ትላንትና ፏ ብልጭ አይታችኋታል፣ እንዴት እንደምታምር ልጅ እግሯን አይታችኋታል፣ ርዝመቱን አይታችኋታል፣ ቁንጅናዋን። አሁን የኔ ልጅ ትመስላለች እሷ። አዎ፣ ብዙ የጠቆርኩባት ዝፍዝፍ የሆንኩባት ብዙ ነገር የሆንኩባት ልጄ ናት። እንደ ማንም እዚህ ክጅ ያኖርኳት ልጅ አይደለችም። Yeah፣ እኔ እዚህ ጋር ፉን ፉን ለማለት እኔ ልጅ የለኝም እዚህ ላይ ለጠፊያት ነው የሚሄደው። Yeah፣ ልጅ አለኝ ግን የምለው እንደዛ ነው። ያልባለኩባት ልጄ ናት። እሷን ሳሳድጋት እግሬን ሰቅዬ እንዲህ እሙሜን ከፍቼ ሽንቴን ምናምን ጎርጎር no, no, no። እኔ ባለኩትኝ እሷን አሳድጌ ውልቅ አድርጌ ውጡልኝ ብዬ ካስወጣው በኋላ ነው ባለጌ የሆንኩት። ከአፌም ከምኔም ባለጌ የሆንኩትኝ ማለት ነው። ልጅ ለዚህ ነው አያችሁ፣ ስርዓት ያላት ልጅ ልጆች ያሉ ጎንበስ ትላለን። ምን ከምን ይማራል ከቤተሰቡ። ልጅ ከወለዳችሁ ስርዓታችሁን ይዛችሁ አሳድጉ። Okay፣ እንደዛ ነው። ምን ስራ ልንገራችሁ። እመቤቴ ስል ልጄን እጄ ላይ ያስገባችልኝ። ጉድ ስሙ፣ ጉድ ስሙ፣ ጉድ ስሙ። የእመቤታችሁን ክብርና ጸጋ ክብርነት ስሙ፣ ክብርነቷን ስሙ። እመቤቴ ማለት ከጀመርኩ በኋላ ከቢላ ወጣችን፣ ልጄን እጄ ላይ ያስገባችን፣ የልጅ ልጆቼን አሳየችን። ምን ተፈልጋላችሁ ጠይቂያት አላውቅም። የልቤን አንቺ ታውቂያለሽ ነው የምላት። ጌታ ኢየሱስ ክርስቶስ ይኸው እዚህ ጋራ በእናቱ ተመልሶ ያጣሁትን በሙሉ ሰጥቶኛል። አሁን ይህንን ስልክ ካመጣ በኋላ እዚህ ቤት ውስጥ የእመቤቴ ብዬ ካመንኩ ሻማዬን ማብራት ከጀመርኩ በኋላ ይኸው ከቀልቤ ተመልሻለሁ። ያ ለልጇ ብዙ ነገር እንዳየች የኔ ልጅ ደግሞ እስከነ ልጅ ልጆች አምጥታ እጄ ላይ ሰብሰብ አድርጋ አስረክባኛለች። ተመስገን። ምን ይሳንሻል? አሁን ወደ ስድብ አልገባም። እናንተ እውነቴን ነው የምላችሁ፣ የሆነ ችግር ካለባችሁ ቀስ ብላችሁ ለእናታችን ለጌታችን እናት ለማርያምዬ ብላችሁ ንገሯት። እሷ ናት የምታስፈጽምላችሁ። በዚህ ምድር ላይ ያለው አይደለም የሚያስፈጽሙ እና ከሌ እና ከሌ እንጸልይላችኋለን። ይቅርብን፣ እኛ ራሳችን አለች እንጸልይልን። Thank you፣ እናመሰግናለን።
የራስሽን ተንኮልና ሴራ በእመቤታችን ቅድስት ድንግል ማርያም ምልጃ አድርጎ አጣብቆ መናገር ይሄ መጥፎ ነው ብዬ አስባለሁ። እመቤታችን ቅድስት ድንግል ማርያም ለፍቺ ለመጥፎ ለመጥፎ ተግባር ሲያማልዷት የምታማልድ እናት አይደለችም። ይሄ በጣም መጥፎ አስተሳሰብ ነው። ጂጂ በጣም ከባድ ነው። በዚህ ልክ ሂደሽ እመቤታችንን በእንደዚህ አይነት በመጥፎ ትዳር በማለያየት ምልጃ ላይ ሰራችልኝ ብለሽ መናገሩ በጣም ለእኔ በበኩሌ አልተመቸኝም፣ ደስ የማይል ነገር ነው። የሆነ ሰዓት ዮኒ ያለው አባባል ነበርና እስኪ እሱን ቪዲዮ ልጋብዛችሁ።
ብዛት እዚህ ላይ እንደ couple ሆነው የሚሰሩ ሰዎች ሰዎችን ለማስቀናት እንጂ እነሱ ደስተኛ አይደለም። በህይወት ደስተኛ አይደለም ሆኖም አያውቁ።
ሰዎችን እኛን አይተው ይቅኑብን፣ በትዳራችን ያማረ ይምሰላቸው። Stop። ትዳር መልካም ቀናቶች አሉት፣ ነርቭን የሚነካ ቀናቶች አሉት ትዳር። That's reality። Reality ው ትዳር መልካም ጎኖች እንዳሉት የሚያበሳጭም ግራ የሚያጋባም ጊዜ ያለበት አለው። አስመሳዮች ግን የተደሰቱ መስለው በዘፈን አቀናብረው የተለየ ህይወት እንዳላቸው አድርገው ይመጣሉ። ለምን? ለገንዘብ ሲባል። ስለዚህ ትዳርን ባልሆነ ነገር የምታስመስሉ ሰዎች ስትጣሉ እንዴት ነው አሁን ለማስታረቅም እኮ ይከብዳል። ለማስታረቅ ራሱ ይከብዳል። ምክንያቱም ስታሳዩን የነበረው ከኛ በላይ ሰው የለም ነበር። ከኛ በላይ ሰው የለም ብላችሁ social media ላይ ትመጣላችሁ። ከኛ በላይ የሚፋቀር የለም፣ ከኛ በላይ የሚዋደድ የለም እያላችሁ በ content አንጎል ስታዞሩ ኖራችሁ ተለያዩ ሲባሉ እንሰማለን። በቃ በ content መግቢያ መውጫ ሲያጣሳቱን በቀን 9 ጊዜ content እየለቀቁ፣ ቪዲዮ እየለቀቁ ከዛ ተጣሉ ተጣሉ። What? ይሄ ነው። ስለዚህ የውሸት ህይወትን የሚኖሩ ብዙ ስላሉ ከዚህ ነገር ላይ ተቆጠቡ። ከዚህ ነገር ላይ ተቆጠቡ። የሚጠቅም ነገር አይደለም። ስለዚህ እባካችሁ ሳምሪና ፋኒ ይሄን ቁማር አቁሙት። ምክንያቱም ብትጎዱ ኖሮ፣ በትዳር ብትለያዩ ኖሮ መተ ዘና ብለ ኮፍያ አድርገ ፈታ።